ጤና ይስጥልን ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። በመንግስት ውስጥ ያለ ስውር መንግስትን ካላጠፋነው ያጠፋናል አሉ የቀድሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ። በ2024ቱ ምርጫ ዳግም አሜሪካን ለመምራት የሚፎካከሩት ዶናልድ ትራምፕ የመጀመሪያ የምርጫ ቅስቀሳቸውን አድርጓል። ትራምፕ በቴክሳስ ዋኮ ባደረጉት ቅስቀሳ የባይደን አስተዳደር ዋይት ሀውስ ዳግም እንዳልገባ የሐሰት ክስ እያቀረበብኝ ነው ብለዋል። ዶናልድ ትራምፕ በቴክሳስ ዋኮ ባደረጉት ቅስቀሳ የተጀመረባቸው የወንጀል ምርመራና የክስ ሂደት ፖለቲካዊ ጫና መሆኑን ተናግረዋል። ትራምፕ በሺዎች ለሚቆጠሩ ደጋፊዎቻቸው ካስተላለፉት የ2 ሰዓት ገደማ መልእክት ዘለግ ያለውን ጊዜ የወሰዱት በወንጀል ተጠያቂ የሚያደርግ ክስ ሊመሰርቱባቸው እየተንቀሳቀሱ የሚገኙ የሕግ ባለሙያዎችን የወረፉበት ነው። የቀድሞው ፕሬዝደንት የባይደን አስተዳደር ዳግም ዋይት ሀውስ እንዳልገባ የወንጀል ክሱን ሆን ብሎ አቀነባብሮብኛልም ነው ያሉት። ሕግን ለፖለቲካ ፍላጎት ማስፈጸሚያና የፖለቲካ ተቀናቃኝን ማሳደጃ አድርጓል ያሉትን የባይደን አስተዳደር ያለምንም ማስረጃ ክስ ለመመስረት እየተጣደፈ ነው ሲሉም ከሰዋል። ትራምፕ ከ2016ቱ ምርጫ አስቀድመው ከአንዲት ተዋናይት ጋር የነበራቸውን ግንኙነት ለመደበቅ ገንዘብ ከፍሏል በሚል በማንሃተን አቃቤ ሕግ ምርመራ እየተደረገባቸው ሲሆን ሊታሰሩ እንደሚችሉም ተገልጿል። ይህ በእንዲህ እንዳለ የጆርጂያ አቃቤ ሕግም ከ2020ው ምርጫ ጋር በተያያዘ ትራምፕ የወንጀል ድርጊት ፈጽመዋል በሚል ፍርድ ቤት ሊያቆማቸው ነው ተብሏል። የቀድሞው ፕሬዝደንት ባለፈው ሳምንት በማኅበራዊ ትስስር ገጻቸው ላይ ልታሰር እችላለሁ የሚል መልእክት በመለጠፍም ደጋፊዎቻቸው ለአመፅ ዝግጁ እንዲሆኑ ማዘዛቸውም ይታወሳል። ይህ ንግግራቸው በሪፐብሊካን ፓርቲ አባላት ጭምር ተቃውሞ ያስተናገደ በመሆኑ በቅዳሜው ንግግራቸው ግን አቃቤ ሕጎቹን ከማብጠልጠል በዘለለ ለአመፅ ተዘጋጁ የሚል መልእክት ለደጋፊዎቻቸው አላስተላለፉም ተብሏል። የአሜሪካ ኢኮኖሚ መውደቅና የሥራ አጥ ሰዎች ቁጥር መጨመርን በቅስቀሳቸው ያነሱት ትራምፕ በመንግስት ውስጥ ያለ ስውር መንግስት ካላጠፋ ነው በመንግስት ውስጥ ያለ ስውር መንግስትን ካላጠፋነው ያጠፋናል ብሏል። ትራምፕ የሪፐብሊካን ተቀናቃኛቸውን ሮን ዳሳንቲስን ጨምሮ ሌሎች የአሜሪካ ጠላቶች ናቸው ያሏቸውን ፖለቲከኞችን ያለምንም ማስረጃ መወረፋቸውንም ቀጥሎበታል ሲል ሮይተርስ ዘግቦታል። እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለዛሬ ያሰናዳነውን እንዲህ ነገርናችሁ። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።